ነሐሴ 13 በድምቀት የሚከበረው የደብረ ታቦር በዓል በአብዛኛው የኢትዮጵያ አካባቢዎች ቡሄ በመባል ይታወቃል። ከወርኃ ነሐሴ ውብ መልኮች መካከል አንዱ የሆነው ቡሄ በሰኔ የጨለመው በሐምሌ የጨፈገገው ከባዱ ደመና በብርሃን የሚገለጥበት የክረምት መሻገሪያ ድልድይ ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንደሚባለው ይህ ወቅት አርሶ አደሩ ማሳውን ቡቃያ አልብሶ ምርትን በተስፋ የሚጠባበቅበት፣ ነጋዴው፣ ተማሪው፣ ሰራተኛው ለአዲሱ ዓመት በአዲስ መንፈስና በአዲስ ጉልበት ነገን በተስፋ አሻግሮ የሚመለከትበት ጊዜ ነው። ቡሄ መሰረቱ ሃይማኖታዊ ቢሆንም እንደየአካባቢው ብዙ መንፈሳዊ፣ ባህላዊና ትውፊታዊ ክዋኔዎች አሉት። በዚህ ቀን አባወራው ችቦ ይለኩሳል፣ እናቶች ሙልሙል ዳቦ ያዘጋጃሉ። ቀዬው መንደሩ በጅራፍ ድምፅ በሆያ ሆዬ ኅብረ ዜማ ይደምቃል።
በደብረ ታቦር የተገለጠው ልብሱ እንደ ብርሃን በንጸባረቀ።
ኢየሱስ ክርስቶስ ለሦስቱ ደቀ መዛሙርት ብርሃነ መለኮቱን በገለጠበት የደብረ ታቦር ተራራ የተገለጠውን ብርሃን ከሰማይ የተሰማውን ታላቅ ድምፅ ያዩና የሰሙ በዚያ የነበሩ እረኞች ለቀናት ወደ ቤታቸው ባለመመለሳቸው ምክንያት ቤተሰቦቻቸው ቂጣ ጋግረው ችቦ ለኩሰው ሊፈልጓቸው እንደወጡ ይነገራል። ታዲያ ዛሬም ከዘመናት በኋላ በትውልድ ቅብብሎሽ እዚህ የደረሰው ይህ ታላቅ ክብረ በዓል ከሃይማኖታዊ ገጽታው ባለፈ ሰዎች ከሰዎች ጋር የሚገናኙበት ማኅበራዊ ትስስርን የሚፈጥር በጎ እሴት ሆኖ ቀጥሏል። የክረምቱ የጨለማ ወራት መሻገሪያ፣ የሐምሌ ከባድ ደመና ማለፊያ በሆነው የቡሄ በዓል ታዳጊዎች በኅብረት በሚጣፍጥ አንደበት መሬቱን በያዙት ዱላ እየደበደቡ ይመርቃሉ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
የወፋፋ የወፋፋ የወለዱት ይፋፋ፣ የወፍ ደጌ የወፍ ደጌ የወለዱት ይደጌ። መልካም የደብረ ታቦር በዓል።